ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዴት ናችሁ? እንዴት አላችሁ? በያላችሁበት ሰላማችሁ ብዝት ይበል። እሺ ቤተሰቦች፣ ዛሬ ደግሞ ይዤላችሁ የመጣሁትኝ የአማርኛ ፊደላትን ጠ፣ ጨ፣ ጰ እንዲሁም በእነሱ የተመሰረቱ ቃላቶችን ይዣለሁ ማለት ነው። ከእናንተ የሚጠበቀው ቪዲዮውን like፣ share፣ subscribe ማድረጋችሁን አትርሱ። ቀጥታ ወደ ትምህርቱ ቤተሰቦች፣ ምን ብያችሁ ነበር? መጀመሪያ ላይ ጠን፣ ጨን፣ ጰን እንማራለን ብያችሁ አልነበረ? ይቺ ጠ ትባላለች፣ ይቺ ጨ ትባላለች፣ ይቺ ጰ ትባላለች ማለት ነው። ስለዚህ ጠ፣ ጨ፣ ጰ እንላለን ማለት ነው። ወደ ሁለተኛ ፊደሎች ስንሄድ ደግሞ የጠቤት ጡ፣ የጨቤት ጩ፣ የጰቤት ደግሞ ጱ ተብለው ይጠራሉ ማለት ነው። ስለዚህ ጠ፣ ጡ፣ ጨ፣ ጩ፣ ጰ፣ ጱ ተብሎ ይጠራል ማለት ነው። ጰ፣ ጱ ተብለው ይጠራሉ ማለት ነው። ወደ ሶስተኛ ፊደል ደግሞ የጠቤት ጢ፣ የጨቤት ጪ፣ የጰቤት ደግሞ ጲ ተብላ ትጠራለች ማለት ነው። ጠ፣ ጡ፣ ጢ፣ ጨ፣ ጩ፣ ጪ፣ ጰ፣ ጱ፣ ጲ እያለ ይቀጥላል ማለት ነው። ወደ አራተኛው ፊደል ስንሄድ የጠቤት ጣ፣ የጨቤት ጫ፣ የጰቤት ጳ ተብሎ ይነበባል። ስለዚህ ጣ፣ ጫ፣ ጳ እያልን እንቀጥላለን ማለት ነው። ስለዚህ ጠ፣ ጡ፣ ጢ፣ ጣ፣ ጨ፣ ጩ፣ ጪ፣ ጫ፣ ጰ፣ ጱ፣ ጲ፣ ጳ እያለ ይቀጥላል ማለት ነው። ወደ አምስተኛ ፊደል ስንሄድ ቀለበት ያላቸው የጠቤት ጤ እዚህ ላይ ቀለበቷ፣ የጨቤት ጬ ቀለበቷ እዚህ ላይ፣ የጰቤት ጴ ከዚህ ላይ እግሯ ላይ ቀለበት። ስለዚህ ጤ፣ ጬ፣ ጴ እያለ እንቀጥላለን ማለት ነው። ወደ ስድስተኛው ፊደል ስንሄድ ደግሞ የጠቤት ጥ፣ የጨቤት ደግሞ ጭ፣ የጰቤት ደግሞ ጵ ተብለው ይነበባሉ ማለት ነው። ጥ፣ ጭ፣ ጵ። እደግመዋለሁ። ጥ፣ ጭ፣ ጵ። ሰባተኛው ፊደል ደግሞ የጠቤት ጦ፣ የጨቤት ጮ፣ የጰቤት ደግሞ ጶ እያልን እናነባለን ማለት ነው። እስቲ አሁን ደግሞ ከመጀመሪያው ወደ መጨረሻው ማለትም ከግራ ወደ ቀኝ እንደማለት ነው። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። እደግመዋለሁ። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። እሺ አሁን ደግሞ ከቀኝ ወደ ግራ ለዚያም ከመጨረሻው ወደ መጀመሪያው ጦ፣ ጥ፣ ጤ፣ ጣ፣ ጢ፣ ጡ፣ ጠ። እደግመዋለሁ። ጦ፣ ጥ፣ ጤ፣ ጣ፣ ጢ፣ ጡ፣ ጠ እያልን እንቀጥላለን ማለት ነው። አሁን ደግሞ ወደ ጨ ቤት እንሂድ። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ጮ፣ ጭ፣ ጬ፣ ጫ፣ ጪ፣ ጩ፣ ጨ። እደግመዋለሁ። ጮ፣ ጭ፣ ጬ፣ ጫ፣ ጪ፣ ጩ፣ ጨ። ወደ ጰ ቤቶች ስንሄድ ደግሞ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ደግመዋለሁ። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ጶ፣ ጵ፣ ጴ፣ ጳ፣ ጲ፣ ጱ፣ ጰ። ደግመዋለሁ። ጶ፣ ጵ፣ ጴ፣ ጳ፣ ጲ፣ ጱ፣ ጰ ተብለው በዚህ አይነት መንገድ ማንበብ ትችላላችሁ፣ እየመላለሳችሁ እየደጋገማችሁ። አሁን ደግሞ በእነዚህ የተመሰረቱ ቃላቶችን አብረን የምናየው ይሆናል። ቀጥታ ወደ ቃላት መመስረቱ። አሁን ደግሞ መጀመሪያ በጠቤት እንዴት አድርገን ቃላት እንደምንመሰረት እንዴት አድርገን እንደምናነብ አብረን የምናይ ይሆናል። እስቲ እናያቸው። በጠ ማን ብዬ መሰረቱ? ጠረጴዛ ብዬ መሰረቱ ማለት። ስለዚህ ጠ ጠረጴዛ እላለሁ ማለት ነው። በጡ ማን ብዬ መሰረቱ? ጥሩምባ ብዬ መሰረቱ ማለት ነው። በጡ ጥሩምባ ብዬ እመሰረታለሁ ማለት ነው። በጢ ማን ብዬ መሰረቱ? ጢም ብዬ መሰረቱ ማለት ነው። ስለዚህ በጢ ጢም አልሁኝ ማለት ነው።
በጣ ማን ብዬ መሰረቱ? ጣሳ ብዬ መሰረቱ ማለት ነው። ስለዚህ በጣ ጣሳ ብዬ እመሰርታለሁ ማለት ነው። በጤ ጤፍ እላለሁ ማለት ነው። በጤ ጤፍ ብዬ እመሰርታለሁ ማለት ነው። በጥ ማን ብዬ መሰረቱ? ጥርስ ብዬ መሰረቱ። ጥ ጥርስ ብዬ እመሰርታለሁ ማለት ነው። በጦ ጦጣ ብዬ እመሰርታለሁ ማለት ነው። ስለዚህ አንድ ባንድ እናንብባቸው። ጠ ጠረጴዛ፣ ጡ ጥሩምባ፣ ጢ ጢም፣ ጣ ጣሳ፣ ጤ ጤፍ፣ ጥ ጥርስ፣ ጦ ጦጣ እያላችሁ እያንዳንዱ ብዙ ቃላት መመስረት ትችላላችሁ። እኔ እንደ ምሳሌ ነው አንዳንድ ቃላት እየመሰረቱ የምመጣላችሁ በእያንዳንዱ ፊደል ማለት ነው። እናንተ ግን ብዙ ብዙ ፊደሎች መመስረት ትችላላችሁ። ምክንያቱም እዚህ ላይ እኔ ሙሉ ልዘርዘር ብል ጊዜ ላይበቃ ስለሚችል በመጠን በመጠኑ እየመሰረቱ እመጣለሁ ማለት ነው። ቀጥታ ወደ ቀጣዩ እንሄዳለን። እሺ ቤተሰቦች፣ አሁን ደግሞ በጨ የተመሰረቱ ቃላቶችን አብረን የምናየው። እስቲ አንድ ባንድ እንያቸው። ጨ ጨረቃ ብለን እንመሰርታለን ማለት ነው። ስለዚህ ጨረቃ ብለን እንመሰርታለን። በጩ ጮሌሊ ብለን እንመሰረት ጮሉሊ ጮሎሊ ብለን እንመሰርታለን ማለት ነው። በቂ ጭስ ብለን እንመሰርታለን ማለት ነው። በጬ ጭስ እንላለን ማለት ነው። በጫ ጫማ፣ ስለዚህ በጫ ጫማ ብለን እንመሰርታለን ማለት ነው። በጬ ቅንጬ ብለን እንመሰርታለን። ጬን ከዚህ ላይ መጨረሻ ላይ ያረኳት ጬ ቅንጬ ብለን እንመሰርታለን ማለት ነው። ጭ ጭራ ብለን እንመሰርታለን። በጭ ጭራ ብለን እንመሰርታለን ማለት ነው። በጮ ጮጮ ብለን እንመሰርታለን። ጮ ጮጮ ብለን እንመሰርታለን ማለት ነው። እስቲ እናንበባቸው። ጨ ጨረቃ፣ ጮ ጮለሌ፣ ጭ ጭስ፣ ጫ ጫማ፣ ጬ ቅንጬ፣ ጭ ጭራ፣ ጮ ጮጮ ብለን አንድ ባንድ እንመሰርታለን ማለት ነው። የዛሬው ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። በያላችሁበት ሰላማችሁ ይብዛ።